ዳግም። ዳግም የአራተኛ ዓመት የሃይድሮሊክ ተማሪ ነው። ለብዙዎች እንጀራ የሚፈጥር የእንጀራ አባት ነው። ሲታይ በጣም የሚያምር መካከለኛ ቁመት ያለው ጠይም ሰውነቱ ፈርጠም ያለ ልጅ ነው። ሁልጊዜ ዓመቱ ሲጀመርና ሲያልቅ ለእርሱ የቢዝነስ ጊዜ ነው። በመጀመሪያ ተማሪዎችን መለየት፣ መተዋወቅ፣ ስልክ መቀበል፣ ሻንጣ ማገዝ፣ ግቢውን ማስጎብኘት፣ ከሌሎች ተማሪዎች ጋር ማስተዋወቅ፣ የመጀመሪያ የራት ግብዣ ማድረግ፣ ካፌ ተገኝቶ መክፈል ዋናና ተቀዳሚ ስራው ነው። በጨዋታው እያዋዛ በሰው ድካም እየገባ ልብ ይሰርቃል። ላይ ላዩን ሲያዩት እርግብ ቢመስልም ልቡ የእባብ ነው። መሰሪነቱ ልክ አልባ ነው። ጥቅሙን ለማስጠበቅ ርቆ ይጓዛል። ስራው ድለላ ነው። ቤትና እቃ ሳይሆን ሴት ተማሪዎችን ይደልላል። በወሲብ ንግድ ስራ ውስጥ ጠንካራ ስውር ሰንሰለት አለ። ለመዝናናት ከተለያየ ስፍራ የሚመጡ ባለሀብቶች፣ ዲያስፖራዎች፣ የውጭ ዜጋዎች የምታምር ቆንጅዬ chick ሲፈልጉ የሚደውሉት ለዳጊ ነው። በምናባዊ የስራ ደብተሩ መዝግቦ የያዘውን የዲያስፖራ list ና የሴት ተማሪዎች ስም ዝርዝር ከ A ወደ B ተርታ እያሰመረ ሽቀላውን ይደረድራል። ማን ለማን ትሆናለች? ስንት ብር ይከፈለኛል? ማንስ ነው ጠቀም ያለ ጉርሻ የሚሰጠኝ? እያለ ያሰላል። ንጹህ፣ የዋህ፣ አዛኝ መስሎ የአዞ እንባ እያነባ ምንም የማያውቁትን ተምረው ራሳቸውን፣ ቤተሰባቸውን፣ አገራቸውን እንለውጣለን ብለው ህልም አልመው 12 ዓመት ለፍተው ግቢ የደረሱትን እንስቶች ለሰው ሳይሆን በስሜቱና በገንዘብ ለሚያስብ ለአውሬ መንጋ ተደራድሮ እንደ ዕቃ አሳልፎ ይሸጣቸዋል። ከሴት መገኘቱን እህት እንዳለችው ነገ ደግሞ ሚስትና ሴት ልጆች ሊኖሩት እንደሚችሉ ልቡ ይዘነጋዋል። አንድ ጠዋት ከእንቅልፉ ሲነቃ ስልኩ ላይ አንድ መልእክት ደረሰው። ለአንድ ዲያስፖራ ከላካቸው ፎቶዎች መካከል በሰውየው የተመረጠችው ሴት ፎቶ ተልኮለታል። የተፈለገችው ሰናይት ነበረች። ሁነኛ ሰው ላስተዋውቅሽ ነው ብሎ የጽሁፍ መልእክት በስልኳ ላከላት። ጊዜና ቦታውን አሳወቃት። ለብሳና አምሮባት ከዶርማ ወጣች። ከዋናው በር በስተግራ በኩል እየደወለች ስትሄድ ዳግም ስልኩን አንስቶ ፊት ለፊቷ ከሚታይ ጥቁር መኪና ውስጥ እንድትገባ ነገራት። ስትደርስ የኋለኛውን በር መስታወት ዝቅ አድርጎ ጋቢና ግቢ አላት። በሩን ከፍታ ተቀመጠች። ዲያስፖራው መኪናውን እያሽከረከረ ዲስኩሩን መደስኮር ጀመረ። ዳጊ በሚያስቀውም በማያስቀውም ጨዋታ ከመጠን ከፍ ያለ አጫፋሪ ሳቅ ይስቃል። ሰኒ ምኑንም ሳታውቅ መንገድ መንገዱን አልፎ አልፎ ቅምጥል መኪናውን እየነዳ የሚገረምማትን ሰው ታያለች። መነጽሩን ዝቅ እያደረገ የለበሰችውን mini ቀሚስ፣ የተጋለጠ እርቃን ባቷን ይገረምማል። ሽቶ የተለየ ጣዕም አለው። እጁ ላይ bracelet፣ አንገቱ ላይ ወፈር ያለ ጥምዝምዝ የወርቅ ሀብል አድርጓል። ከማይታወቀው ስፍራ እንደደረሱ ዲያስፖራው ወርዶ በሩን ከፍቶ እጁን ሰጥቶ ከመኪናው እንድትወርድ ጋበዛት። ሰኒ የክብር ቦታ እንደተሰጣት ተሰማት። እለቱ ግን የእሷ መታረጃ መሆኑን ታውቃለች። ዳጊ እንዴት አየሽው ሲል ጠየቃት። ግቢውና ቪላ ቤቱን አይታ በጣም ያምራል አለችው። በልቧ ምን አለ የኔ ቢያደረገው የሚል ምኞት ተጸንሶ ነበር። በጣም እንጂ በጣም ያምራል አላት መልሶ። በሆዱ ግን ስንቱ ተማሪ መሰለሽ ይሄን ግቢ ያምራል እያለ ታሪኩ እስከ መጨረሻው የተቀየረበት። የዚህም ቤት ታሪክ ብታውቂ እንደዚህ አትይም ነበር። ስንት የ department ሰቃይ ተማሪዎች ናቸው ጭሰት ሆነው ደብዛቸው የጠፋበት። ይህች ቤት አርግዘው ወልደው ሴተኛ አዳሪ ሆነው እንዲቀሩ ያደረገች ታሪካዊ ቤት ናት። አንዳንዶቹን ወደዚህ ያመጣቸው አሜሪካ የመሄድ ህልም ነው። ከእግረኝነት ለመውጣት ትልቅ ምኞት ያከነፋቸው ብዙ ናቸው። ሁሉም ግን አልጋ ላይ እስኪወድቁ ተክበው የሴትነት ክብራቸውን ካጡ በኋላ ተገፍተው ተጥለዋል። እስከ መጨረሻውም ተረስተዋል እያለ ነበር። ዲያስፖራም ወደ ውስጥ እንግባ አለ። እነሱም እሺ ብለው ወደ ውስጥ ገቡ። ሰኒ ያየችውን ማመን አቃታት። በግቢ ውስጥ ያየቻቸው አብዛኞቹ ሴትና ወንድ ተማሪዎች ፈርሸው ጫት ይቅማሉ፣ ሲጋራ ያቦናሉ፣ ሺሻ ይነፋሉ። አንዳንዶቹ ሰላምተኞቿ ናቸው። አንድ ወንድና አንድ ሴት እየሆኑ ተሰባጥረው ተቀምጠዋል። የወለቁ ጫማዎቻቸው በስርዓት ተደርድረዋል። ዳጊን ሰላም አሉት። እሱም እጁን እያውለበለበ አጸፋውን ሰጠ። ቤቱ በጭስ ታፍኗል። የዕጣን፣ የሰንደል፣ የሽቶ፣ የ deodorant፣ የሲጋራ፣ የጋንጃ፣ የሺሻ፣ የአልኮል ጠረን ተደባልቆ ይሸታል። ዳጊ መካከላቸውን ከፈት አድርጎ ጫማውን አውልቆ ተቀመጠ። ዲያስፖራውና ሰኒ ላይኛው floor የሚወስዳቸው ደረጃ ተያይዘው ወጡ። አንድ መኝታ ቤት ገቡ። ከላይ የለበሰውን ሹራብ አውልቆ በካናቴራው ቀረ። ሽፍን ጫማውን በክፍት ነጠላ ጫማ ቀየረ። የሚጠጣ ምን ላምጣልሽ አላት። ቀዝቃዛ ቢራ እንደምትፈልግ ነገረችው። ወጥቶ እስኪመለስ ባኞ ቤት ገብታ ፊቷን ታጠበች። ራሷን በነጭ ፎጣ አደራረቀች። አልጋው ላይ ወጥታ እስኪመለስ ጠበቀችው። ለእርሱ ውስኪና ለእርሷ ያዘዘችው ቀዝቃዛ ቢራ ይዞላት መጣ። እየጠጡ መተሻሸትና ማውራት ጀመሩ። በወሬው መሀል በከተማ ውስጥ ያለውን ሕንጻ፣ የመኪና መሸጫ ብዛት ሲነግራት አመሸ። መጠጣቸውን ሲያገባድዱ እየሳማት ልብሷን አውላለቀ።
የምታደርገውን ድርጊት ትክክለኝነት ባታውቅም ራሷን አሳልፋ ሰጠችው። ነቅቶ ከእንቅልፏ ስትነቃ ተያይዘው ወጥተው ቁርስ በሉ። በመጠጥ ሲቃጠል ያደረ አንጀቷ በምግብ አስታገሰችው። ሲለያዩ ርዝራዥ ብር ሰጥቷት እንደሚደውልላት ነግሯት ሄደ። ከዛ በኋላ ምንም እንዳልተፈጠረ ማስቲካዋን ገዝታ እያኘከች ወደ ግቢ ገባች። ተያይዞ መውደቅ። ትላንትና ማታ ዳግም ህይወትን ከጓደኞቿ ነጥሎ ይዟት ወደ ከተማ ወጣ። የገቡበት ቤት ሬስቶራንትና ባር ነው። ምግብ አዘዘ። በልተው እንደጨረሱ ቢራ አስመጣ። ሂዊ ስፕራይት አለች። ሌላ ነገር እዘዢ ብሎ ምላሿን ሳይጠብቅ በብስጭት ተጨማሪ ቢራ አዘዘ። እየመሸ ነው፣ 2 ሰዓት ሲል ተነስተን መሄድ አለብን። ገና እኮ ነው ሂዊ፣ ግቢው 4 ሰዓት ሊዘጋ ነገር ቀድመን የምንሄደው ለምንድን ነው ብሎ አስቆያት። አስሬ እጅ ሰዓቷን እያየች አይን አይኑን ትመለከታለች። እሺ 30 ደቂቃ ብቻ እንቀመጥና እንሄዳለን። ሌላ ነገር ካልጠጣች ግን ሰዓቱን ከዚህም በበለጠ ጊዜ ልገፋው እችላለሁ ብሎ ከቢራው ተጎነጨ። ሙዚቃው ይጮኋል፣ ቤቱ ግሏል። ዳጊም ብዙ ጊዜ አይተዋለች። እርሱ ያለው ነገር ካልተደረገለት በፍጹም የሚበገር ሰው አይደለም። ደስ ይበለው ብላ በእልህ ስሜት አንድ ቢራ አዘዘች። እየጎመዘዛት ጠጣች። እንዳልገረመው እንዳልደነቀው ሆነ። ሌላ ቢራ አዘዘች። ከምሽቱ 3 ሰዓት በኋላ የሆነው ነገር ቀስ በቀስ አስታወሰች። ምን እንደተፈጠረ፣ ከማን ጋር እንደነበረች፣ ቤርጎ መግባቷን፣ ከዳጊ ጋር ያለ ኮንዶም ለመጀመሪያ ጊዜ መውጣቷን፣ የሆነውን ነገር ማመን አልቻለችም። ሁሉ ነገር ፈጣን ነበር። ትላንት ድንግል ሴት ነበረች። ዛሬ ያ ክብሯ አብሯት የለም። ስለ ራሷ የሚሰማት ንጹሕነትና ክብሯ ጥሏት ሄዷል። የቀራት ኃይለኛ ራስ ምታት ብቻ ነበር። ጠዋት ከእንቅልፏ ስትነቃ 3:30 ሆኗል። ራሷን የማታውቀው አልጋ ላይ፣ የማታውቀው ክፍል፣ ከትልልቅ ቁምሳጥን ፊት ለፊት ባለ አልጋ ላይ ተንጋላ አገኘችው። ወደ አልጋ ልብሱ ስትመለከት አንሶላው በደንብ ተነክሯል። ልብሷ፣ ፓንቷ፣ ጫማዋ ሜዳ ላይ ተዝረክርከው ወድቀዋል። ልቧ መታ። ደነገጠች። እውነታውን መጋፈጥ አቃታት። አቅም አጥታ አለቀሰች። ወዲያው ከባድ የበደለኝነት ስሜት ተሰማት። ድፍረቷ፣ ጉብዝናዋ፣ ብርታቷ እዚያ ክፍል ውስጥ አልነበሩም። እናቷ ፋኖስ ትዝ አሏት። ቅስሟ ተሰበረ። ወኔዋ ከዳት። የማታውቋቸው ሰዎች ተደብቀው እርቃኗን ሲመለከቷት ያደሩ መሰላት። ልትታጠብ ሻወር ቤት ስትገባ አካሄዷና እርምጃዋ ይቆጠር ነበር። ራሷን በመስታወት ስትመለከተው ተሸማቀቀች። የትላንቱን እሷነቷን ዛሬ ጠዋት ታጣችው። እየተጣደፈች ሰውነቷን ታጠበች። ልብሷን ቀይራ አንገቷን ደፍታ ወጣች። በራሷ፣ በድርጊቷ በዳግም አፈረች። እንደምንም ብላ ግቢ ደረሰች። አላፊ አግዳሚው የትላንት ድርጊቷን እንደሚያውቁበት ሁሉ ቀና ብላ መጓዝ ፈራች። ፍርሃት ከየአቅጣጫው መልኩን እየቀያየረ በጫጨቃት። ሁሉ ነገር በአንድ ቀን የሚሆን መሰላት። ማርገዙ፣ በበሽታ መያዙ፣ ከዩኒቨርሲቲ መባረሩ። በከባድ ተስፋ መቁረጥ ውስጥ ወደቀች። ድሃዋ እናቷ 12 ዓመት የለፉበትን ልፋት እንዳመከነችው ተሰማት። የሰፈር ልጆች እንደዚያ እንዳልኮሩባት፣ ጎረቤቶቿ፣ መምህራኖቿ የእሷ እንደዚህ መሆን የብዙዎቹ ተስፋ መና እንዳስቀር አመነች። ለገዛ ራሷ ይቅርታ ከማድረግ ይልቅ ሕሊናዋን ማደንዘዝ ወይም ራሷን ማጥፋት እንደ ቀላል ምርጫ ታያት። በዚህ መሀል ነበር ሰኒ ካደረችበት ማስቲካዋን እያኘከች ወደ ዶርም የገባችው። ስታያት አቀርቅራ አይኖቿን ታብሳለች። ትላንትና ማታ ምን እንደተፈጠረ ሳትነግራት አወቀች። በግልጽ ባይሆንም በስውር ከዳግም ጋር አሲራባታለች። የቆመ ሰው ስታይ ትቀናለች። ገፋፍታ ገፋፍታ ከዳኒ ጋር ያጣበሰቻት እርሷ ናት። ይወድሻል፣ ጥሩ ልጅ ነው፣ ለቁም ነገር ይፈልግሻል፣ አስተያየቱ ይናገራል እያለች ወደዚህ ደረጃ ያመጣቻት እሷ ነች። ውጪ እንዳደረች እየገባት library ነበርሽ ብላ ጠየቀቻት። ትላንትና እኮ ከዳጊ ጋር አደርኩ ብላ ሳትጨርስ እንባዋ አሸነፋት። ሰኒ አቅፋት እንደ ልጅ ልታጽናናት ሞከረች። እቅፏ ውስጥ ሆና ጥሩ ስሜት አይሰማኝም አለቻት። በሁለት እጇ የህዊን ራስ ይዛ ቀና አደረገቻት። ከዚህ ስሜት የሚወጣበት መንገድ ልንገርሽ? እሺ ስትል ራሷን ነቀነቀች። ህይወት እውነተኛ መፍትሄ ላይመስልሽ ይችላል፣ ግን ልታምኚኝ ይገባል። ከዚህ የድብርት ስሜት መውጣት የምትፈልጊ ከሆነ ትላንትና ማታ ያደረግሽውን ነገር በደንብ መደጋገሙ ትክክለኛና ብቸኛው መፍትሄ ነው። እንደ ተለየ ድርጊት የሚታይሽ ነገር ሁሉም ሰው ሲያደርገው የኖረው ነው። ዝም ሲሉ ጨዋ እንዳይመስሉሽ። ይቺ ተሸፋፍና ረጅም ቀሚስ ለብሳ ነጠላ አጣፍታ የምታያት ሴት ሲመሽ ጨለማ ለብሳ እንደኛው የምትባልግ ናት። ነውር የመሰለሽን ነገር መልሰሽ ስትደግሚው normal እየሆነ ይሄዳል። ድብርቱም እየቀነሰ እየተወሽ ነጻ ትሆኛለሽ። እሺ። የምክሯን እውነተኝነት የምትፈትሽበት መንገድ አልነበራትም። ችግር ላይ በወደቅን ጊዜ ከሰራነው ስህተት በላይ የሚጎዳን በዚያው ስሜት ውስጥ ሆነን የምንወስነው ቀጣይ ውሳኔ ነው። ሰዎች የሚመክሩን ምክር እሺ ብሎ የመቀበል ትህትናው እንጂ እምቢ ብሎ ውድቅ የማድረጉ ድፍረት በልባችን የለም። ሂዊም እሺ ብላ ተቀበለቻት። ከዚህ ቀን በኋላ መጠጣቷን ቀጠለች። ጎረምሶች እኔ በላታለሁ እኔ በላታለሁ እየተባባሉ የሚወራረዱባት አይነት ሴት ሆነች። ሕሊናዋ እየደነዘዘ የመጣ ይመስላል። ምንም እንዳልተፈጠረ ነገሮችን መቀበል ጀመረች።
ቤተ ክርስቲያን፣ fellowship፣ ጸሎት፣ የመጽሐፍ ቅዱስ ቃል ማንበብ ፈጽሞ አቆመች። ልቧ በደነባት። ወደዚህ እንሂድ ስትባል የምትሄድ፣ የመጣው ንፋስ ሁሉ ወደ ፈለገው አቅጣጫ የሚወስዳት መናኛ ፌስታል ሆነች። በዚህ መካከል አንድ ቀን ሲደብራት ስትቀር፣ ፈተና ሲያመልጣት፣ assignment ሳታስገባ በሌላ ቀን እያረፈደች ስትገባ የትምህርት ውጤት እያሽቆለቆለ ሄደ። ግድ ሰጥቶት ጠርቶ ያናገራት፣ ምን ሆነች ነው የተለወጥሽው? ያጋጠመሽ ችግር አለ ያላት አንድም መምህር አልነበረም። የወንዶች የወሲብ ዕቃ ሆነች። አንዳንዴ ከጭንቀቷ ብዛት የተኛት ወንድ ኮንዶም ስለመጠቀሙና ስላለመጠቀሙ በማግስቱ ይዘነጋታል። በመሀል period ዷ ቀረ። አፍ አውጥታ የምትነግረው ሰው አልነበረም። በውድቀቷ ይስቃሉ እንጂ አያዝኑላትም። የማንንም ሀዘኔታም አትፈልግም። የሆዷን መግፋት የታዘበችው ሰኒ ምን እንዳሰበች ሂዊን ጠየቀቻት። ምን አስባለሁ? ያው ሳይገፋ ማስወረድ ነዋ። አስባ ጊዜ ወስዳ እሺ አለቻት። ሰኒ ለአንድ ነባር ተማሪ ነገረቻትና ተያይዘው በአካባቢው ወዳለ አንድ የውርጃ አገልግሎት በድብቅ ወደሚሰጥ ሽማግሌ ወሰዷት። ሽማግሌው 1500 ብር ጠየቋቸው። በእጃቸው ላይ ያለው ብር በቂ አልነበረም። ሰኒ እስከዛ ድረስ እመጣለሁ ብላ የተወሰኑ ስልኮች ደወለች። ትንሽ ቆይታ ከአንዱ ተበድራ ስትመጣ ውርጃው ተጠናቆ ሂዊ በድንዛዜ ውስጥ ነበረች። በከፊል ንቃቷ የድርጊቷን ኃጢአትነት፣ ነፍስ ማጥፋቷን ትጠይቃለች። ግን ሌላ ምርጫ አልነበራትም። በደጉ ጊዜ ውርጃን የሚቃወሙ የተለያዩ ጽሁፎችን ጽፋለች፣ አንብባለች። ዛሬ በእርሷ ሲደርስ የበደለኝነት ስሜት ውስጧ ናጣት። ሕሊናዋ ያለቅጥ ጮኸባት። ለተወሰነ ቀን ከክፍል ቀረች። ጓደኞቿ ተከራይተው በነበሩበት ቤት ሰኒ ከ class እየቀረች እያረፈደች አስታመመቻት። ሂዊ ጉንጮቿ በእንባ ጎርፍ ይታጠባሉ። እንባዋ እስከ ዛሬ ድረስ የሰራቻቸውን ኃጢአቶች ሁሉ የማጠብ አቅም ቢኖረው ያጥብላት ነበር። ወይ የሞተ ዘመድ ቢኖራት ይቀብርላትም ነበር። ሰኒና ሌሎች የቅርብ ጓደኞቿ እንባዋን ሲያዩ ይደነግጣሉ። በውድቀቷ ላይ እጃቸው አለበት። በውጪ ከሚታየው እንባዋ የሚበልጠው የውስጧ ይፈሳል። ውስጧ ተሰብሯል፣ ደምቷል። የውስጧን እንባ ማን ያብስላታል? ለዚህ ሁሉ የዳረጋት ከትምህርት ውጪ ለሌላው ነገር ባዕድ ሆና ማደጓ ይሆን? የምታለቅሰው የትላንት ህልሟ መንገድ ላይ ሲቀር፣ የእናቷ ህልም በደራሽ ጎርፍ ሲወሰድ እያየች ነው። በሀሳብ ብዛት ታመመች። ህይወቷንና ትምህርቷን በሽታ ይኖርብኝ ይሆን የሚል ስጋት ቀጠለች። 3 ወራት ካለፉ በኋላ ምርመራ አደረገች። በደሟ ውስጥም የኤችአይቪ ቫይረስ ነበር። ይህን ስትሰማ ሳትሞት ወዲያው ከሰመች። ያሴረባትን ዓለም አምርራ ጠላች። ውስጧን የበቀል ስሜት ተቆጣጠረው። ህይወቴን እንዳበላሹት በተራዬ በነፍሳቸው ልጫወትባቸው፣ ጎዳና ወጥቼ ልቅር ወይስ ወደ ግቢ ልግባ? ራሴን ላጥፋ? ምን ልሁን? ምን ላድርግ ብላ ተጨነቀች። በጥሩ የክርስቲያንነቷ ዘመን የሚረዳ የሚያግዝና የእንደገና አምላክ እንዳለ በአደባባይ የሰበከችውን የተማረችውን ማስታወስ አቃታት። የመረመራት ሐኪም ግራ መጋባቷን አይቶ የስነ ልቦና ምክር ሰጣት። ስለ ሕክምና ክትትል፣ ስለ እድሜ ማራዘሚያ ጠቃሚነት አስረዳት። አልሰማችውም። ከሳምንታት በኋላ የእናቷ ፋኖስ በጠና መታመም ተደውሎ ተነገራት። ሳትውል ሳታድር ትኬት ቆርጣ ተነስታ ወደ ቤት ሄደች። ሰፈሯ ስትደርስ በራቸው ላይ ድንኳን ተጥሏል። ጎረቤቶቿ ያለቅሳሉ። የእናቷ ፎቶ የድንኳኑ መግቢያ ላይ ተሰቅሏል። ነገሮች ለምን እንደዚህ እንደተመሰቃቀሉ አልገባትም። አቅም አጥታ ራሷን ስታ መሬት ላይ ወደቀች። መምህሩ ይህንን የህይወትን ታሪክ ለተማሪዎቹ እየነገራቸው ነበር። ክፍሉ በፍጹም ጸጥታ ተውጧል። የተማሪዎቹ ገጽታ ከስሏል። ከሴቶች ውስጥ የሚያለቅሱም አልጠፉም። ድባቡ ያስፈራል። መምህሩ ታሪኩን ሰው እንደዚህም ይወድቃል ብሎ ደመደመ። ከተማሪዎች ውስጥ አንዷ ይህንን ታሪክ አንተ እንዴት ልታውቅ ቻልክ ብላ ጠየቀችው። መምህሩ መለሰ፣ ምክንያቱም ህይወት እናቴ ነበረች ሲል መለሰለት። በድጋሚ በክፍሉ ጸጥታ ሆነ። መምህሩ ተማሪዎቹን በተስፋ መቁረጥ ውስጥ ሊተዋቸው አልፈለገም። እኛ የሰው ልጆች አንዳችን ሌላችንን ሳንጠልፍ ልንዋደድ፣ ልንጠባበቅ፣ ልንተማመን፣ ተስፋ ልንሰጣጥ ይገባል። በማያልቀው የሀዘን ባህር ውስጥ የአዎንታና የደስታ ሰዎች ነን። በእርግጥ ትንሣኤን ሞት ይቀድመዋል። ሞት ባልተነገረበት ትንሣኤ አይታወጅም። የስንዴ ቅንጣት ወድቃና በስብሳ ነው የምታፈራው። እንደ ሀገር እንደ ትውልድ የምናየው የምንሰማው ተስፋ ሊያስቆርጠን ይችላል። ምናልባት ለትንሣኤ እየተቃረብን ነው። በሞት ሕይወት ይሆናል። ተስፋ ከቆረጡ ሰዎች ውስጥ የተስፋ ጮራዎች ይወለዳሉ። በምሽት ውስጥ ንጋት ይመጣል ብሎ ወደ ተማሪዎቹ ተመለከተ። ተማሪዎቹ ፊታቸው ላይ በአንዴ የተስፋ ወገግታ ይነበብ ጀመር።